ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት የሞባይል ገንዘብ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን መረጃዎች ያመለክታሉ። በኢትዮጵያ ከሞባይል ገንዘብ ጋር በተያያዘ ግንባር ቀደም ሆኖ የሚጠቀሰው ቴሌብር ሲሆን፣ የኢትዮ ቴሌኮም የሞባይል ገንዘብ ሰጪ አገልግሎት ቴሌብር በኢትዮጵያ ከ52 ሚሊዮን በላይ ተጠቃሚዎች ያሉት መሆኑን ተቋሙ ያወጣው መረጃ ያመለክታል። በተመሳሳይ በቅርቡ 10 ሚሊዮን ንቁ ደንበኞችን አፍርቻለሁ ያለው የቴሌኮም አቅራቢ ድርጅት ሳፋሪኮም በኤምፔሳ የሞባይል ገንዘብ አማካኝነት በቢሊዮን የሚቆጠር ገንዘብ ዝውውር መደረጉን አስታውቀዋል። ከሰሃራ በታች ባሉ የአፍሪካ ሀገራት የሞባይል ገንዘብ አገልግሎትና የተጠቃሚዎቹ ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣት የቁጠባ ባህልን እያሳደገና የፋይናንስ ማግኛ አማራጭ እየሆነ ስለመምጣቱ ተጠቁሟል። ከሰሃራ በታች ያሉ አፍሪካውያን በአህጉሪቱ እየጨመረ በመጣው የሞባይል ገንዘብ ተጠቃሚዎች ተጽዕኖ ምክንያት የገንዘብ ቁጠባ ባህል በ10 ዓመታት ውስጥ በፍጥነት ማደጉን የዓለም ባንክ ያወጣው ሪፖርት ማመልከቱን ብሉምበርግ በዘገባው አመልክቷል። እንደ አውሮፓውያኑ የዘመን ቀመር በ2024 ከሰሃራ በታች ባሉ የአፍሪካ ሀገራት በመደበኛነት ቁጠባን ባህላቸው ያደረጉና በቁጠባ በሚያገኟቸው ገንዘቦች የተለያዩ ስራዎችን እየሰሩ የሚገኙ አዋቂ ሰዎች በ12% መጨመራቸው ተመላክቷል። ይህም ከሰሃራ በታች ያሉ ሀገራት ያስመዘገቡት ውጤት ከኤዥያና ፓሲፊክ ቀጥሎ ከፍተኛ ስለመሆኑ ተጠቁሟል። በ2024 ዓመት በወጣ መረጃም ከሰሃራ በታች ካሉ 10 ወጣቶች ውስጥ አራቱ የሞባይል ገንዘብ ተጠቃሚዎች ስለመሆናቸው ተገልጿል። በግል ወይንም ደግሞ በሌሎች ተቋማት የሚደረግ ቁጠባ በአንድ ሀገር ኢኮኖሚ ውስጥ በርካታ ጠቀሜታዎች ያሉት እንደሆነ ይነገራል። ይህንን መሰል የቁጠባ ባህል ብሔራዊ የፋይናንስ ስርዓቶችን ያጠናክራል የተባለ ሲሆን፣ ኢንቨስትመንትን ለማበረታታት የራሱ ፋይዳ ያለው ስለመሆኑ የዓለም ባንክ ሪፖርት አመልክቷል። ከዛ ባለፈም የፈጠራ ስራዎችን በማበረታታት ውስን የፋይናንስ አቅርቦት ባለባቸው ሀገራት ውስጥ ተጨማሪ የፋይናንስ አማራጭ በመሆን በአንድ ሀገር ኢኮኖሚ ውስጥ ከፍተኛ ሚና የሚጫወት እንደሆነ ተገልጿል። የአፍሪካ ወጣቶች በቴክኖሎጂ ራሳቸውን በማብቃት ሞባይል ስልኮችን በመጠቀም የባንክን አገልግሎትና የሞባይል ገንዘብን በመጠቀም የአገልግሎት ክፍተቶችን ለመቅረፍ አስተዋጽኦ እያደረጉ ስለመሆኑ የዓለም ባንክ የ2025 የ Global Findex Database ሪፖርት አመልክቷል። ወጣቶች ራሳቸውን በቴክኖሎጂ በማብቃት ይህንን በመሰለው አገልግሎት መሳተፋቸው በፋይናንስና በቴክኖሎጂ ዘርፍ ተጨማሪ ግብዓት እንደሚሆን ተጠቁሟል። ከሰሃራ በታች ባሉ ሀገራት በፋይናንስና ቴክኖሎጂ ላይ እየተሳተፉ ለሚገኙ እንደ ሳፋሪኮም፣ ቮዳኮም፣ ኦሬንጅን የመሳሰሉ ኩባንያዎች ከፍተኛ አስተዋጽኦ እንዳለው ታምኖበታል። ከሰሃራ በታች ባሉ ሀገራት የሚገኙ አዋቂዎች 60 በመቶዎቹ በመደበኛነትም ሆነ መደበኛ ባልሆነ መንገዶች ቁጠባን እያሳደጉ ስለመምጣታቸው ተገልጿል። የሞባይል ገንዘብ ተጠቃሚዎች ቁጥር በ2021 ከነበረው ጋር ሲነጻጸር በ10% ያደገ መሆኑም ተመላክቷል። ከሰሃራ በታች የሚገኙ የሞባይል ገንዘብ ተጠቃሚዎች ከሞባይል ገንዘብ አቅራቢዎቻቸው የሚበደሩ እንደሆነ ሲገለጽ ቁጥራቸውም ከፍተኛ እንደሆነ ተመላክቷል። በኬንያ 32% የሚሆነው አዋቂ የሞባይል ገንዘብ ተጠቃሚ ሲሆን፣ ከተጠቃሚዎቹ መካከል 86% የሚሆኑት ከሞባይል ገንዘብ አቅራቢዎች የብድር አቅርቦት እያገኙ ስለመሆኑም ተመላክቷል። ይህም የሞባይል ገንዘብ አገልግሎት የፋይናንስ አቅርቦት ምንጭ እየሆነ ስለመምጣቱ ማሳያ መሆኑ ተጠቁሟል።